ሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን በሙሉ እንኳን ለ2013 አዲስ ዓመት በሰላም አደረሳችሁ እያልን አዲሱ ዓመት የፍቅር፣ የሰላም፣ የደስታ፣ የጤንነት፣ የብልጽግናና የፍሬያማነት እንዲሆንላችሁ የሎይድ የቤተሰብ ሾው እና የጄኤምኤም ቲቪ ይመኝላችኋል። በያላችሁበት በዓልን ዛሬ ከኛ ጋር እንድታከብሩ እየጋበዝኩኝ ዛሬ ደግሞ ከአንድ ቤተሰብ ጋር ልዩ የበዓልን ፕሮግራም እናደርጋለን። የተገኘንበት ቤተሰብ የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ ፓስተር ዘነበች ገሰሰ ቤት ተገኝተናል። ከእሷና ከቤተሰቧ ጋር አብረን በዓልን እናከብራለን፣ እንጫወታለን፣ እንስቃለን። እስከ መጨረሻው ድረስ አብራችሁን እንድትሆኑ በአክብሮት ጋብዛለሁ። በድጋሜ መልካም አዲስ ዓመት። ተመልካቾቻችን እንግዲህ ቅድም እንደገለጽ ነው ዛሬ ልዩ የበዓል ፕሮግራም እያደረግን ነው። እናንተም ደግሞ በየቤታችሁ በዓልን እያከበራችሁ ከኛ ጋር ደግሞ አብራችሁ ፕሮግራማችን የተከታተላችሁ ደስ እንዲላችሁ ስንል ደግሞ በአክብሮት እንጋብዛለን። በሎይድ የቤተሰብ ሾው ስም አዘጋጅና አቅራቢ እኔ ፍሬህይወት ብዙአየን ነኝ። ዛሬ ደግሞ የተገኘንባት ቤተሰብ ፓስተር ዘነበች ገሰሰ ቤት ተገኝተናል። አብረን በዓልን ልናከብር ከቤተሰቧ ጋራ እንደዚህ በአማረ መልኩ ተቀብለውናል። እንግዲህ አብራችሁን ሆናችሁ ደግሞ ከኛ ጋር እንድትጨዋወቱ በአክብሮት ጋብዛለሁኝ። ፓስተር ዘነበች ዛሬ በቤታችሁ ስለጋበዛችሁን በሎይድ የቤተሰብ ሾው ስም በጄኤምኤም ቴሌቪዥን እና በተመልካቾቻችን ስም በጣም ከልቤ አመሰግናለሁኝ። በጣም አምራችኋል፣ በጣም ደምቃችኋል። ቤቱ ሁሉ በደንብ ደስ ይላል እና አዲስ ዓመትን በጣም በብርሃንና በብሩህ ተስፋ ለመቀበል እንደተዘጋጃችሁ ያስታውቃል። ልክ ነኝ? እሺ ፓስተር፣ እስቲ ቤተሰብሽን አስተዋውቂን፣ ከባለቤትሽም ልጆችሽን በዚህ ያሉ እስቲ አስተዋውቂን ለተመልካቾቻችን።
እኛም እጅግ አድርገን እናመሰግናለን ወደዚህ ስለመጣችሁ ከኛ ጋር በዓልን ለማክበር እድሉን ስለሰጣችሁን እግዚአብሔር አብዝቶ ይባርካችሁ ማለት እፈልጋለሁ። ያው እንግዲህ እንደምታዩ ሸበላ የሆነ ውድ ባለቤቴ ኢንጂነር ልዑል ቃል ካሴ ይባላል። ትልቋ የመጀመሪያዋ ልጃችን ዶክተር ሳሮን በመካከላችን የለችም። ዛሬ በሆስፒታል ዳግማዊ ምኒልክ ተረኛ ናት፣ እዛ የሰራች ነው። ሁለተኛው ልጅ ግን ዳግማዊ ልዑል ቃል ይባላል። ሶስተኛዋ ልጅ ምህረት ልዑል ቃል ትባላለች። አራተኛውና የመጨረሻው ደግሞ በረከት ልዑል ቃል ይባላል። ይህን ይመስላል እንግዲህ ቤተሰቡ የተባረከ ቤተሰብ።
አዎ በጣም በጣም ነው የምታምሩት። የእውነት በጣም ደስ ትላላችሁ። በጣም ድምቅ ብላችኋል እና ደስ ብሎናል በጣም። ተመልካቾቻችን እንግዲህ በየቤታችሁ እየበላችሁ እየጠጣችሁ ከኛ ጋር ደግሞ በዓልን አብራችሁ አክብሩ። ከዚህ ድንቅ ቤተሰብ ጋር ቆይታ ይኖረናል። ሁላችሁም የትም እንዳትሄዱ አብራችሁን ሁኑ። ፓስተር ዘነበች እንግዲህ አገልጋይ ሆነው በጣም በቃ የተሳካ ቤተሰብ በጣም ጥሩ ምስክርነት ካላቸው ቤተሰቦች መካከል እናንተ ብዙ ጊዜ ትጠቀሳላችሁ። ስለዚህም ደግሞ እግዚአብሔር ይመስገን ዛሬም እኛም ደግሞ ይህንን ሰምተን ልናያችሁ ልንጎበኛችሁ እንደገና ደግሞ አብረናችሁ አዲስ ዓመትን ልናከብር ነው በቤት የተገኘ ነው። ምን ያህል ጊዜ ሆናችሁ ከተጋባችሁ?
ከተጋባን 26 ዓመት ሆነን። 26 ዓመት ሆነን።
ፎቶ እያየሁኝ ነበር። 25ኛ ዓመታችሁን ባለፈው ዓመት እንዳከበራችሁ ያው ቢዘገይም እንኳን አደረሳችሁ። በጣም ደስ ይላል። 26 ዓመት ከአራት ልጆች ጋራ ከአገልግሎት ጋር በጣም እግዚአብሔር ይመስገንና እንዴት ነበረ ይህ ጉዞ ግን? 26 ዓመት የቤተሰብ የትዳር ጉዞ እንዴት ነበረ? ጠቅለል አድርገሽ እስኪ።
ጥሩ ነው። በትዳር ዓለም ውስጥ ከጌታ ጋር ሆነሽ ጌታን እያገለገልሽ መሮጥ እንዴት ጥሩ ነው፣ ደስ ይላል። እና እግዚአብሔር ረድቶን አግዞን በእግዚአብሔር ቸርነትና ምሕረት እዚህ ደርሰናል። 26ቱ ዓመት እንግዲህ የተወሰነውን ዓመት ውጭ ነበርን። ከዛ በኋላ ወደ ኢትዮጵያም ከገባን በኋላ እዛም እያገለገልን ነበር። የተጋባነውም ደግሞ በየመን በሚባል ሰንዓ ከተማ ውስጥ ነው የተጋባነው። የመጀመሪያ ልጃችንን የወለድነው እዛ ነው። በጣም ጥሩና ደስ የሚል ጊዜ አሳልፈናል በየመን። መቼም ተመልካቾች ያው ሊያዩት ይችላሉ። በዚህ ሰዓት በየመን ያሉ ብዙ ቅዱሳን ብዙ አሳልፈናል እና 7 ዓመት ያክል በዛ ቆይተናል። ከዛ በኋላ ወደዚህ ከመጣም በኋላ ዳግማዊ ሁለተኛ ልጅ እና ሶስተኛ አራተኛ ልጆቻችን እዚህ ነው የወለድናቸው ማለት ነውና በትዳር ጥሩ አሳልፈናል።
በጣም ጥሩ ነው። እንግዲህ ዘርዘር ወዳለው ነገር እየቆየን እንገባለን። በዛ እያነሳን ስላለፉት ጊዜያቶችም ስለ ወጣትነትም ስለ አሁኑም ሁሉም ስለ እጮኝነትም እንጫወታለን። 2012 እንዴት አለፈ? እንዴት ነበረ?
2012 ለእኔ እንግዲህ 2012 New Year ን ካከበርን በኋላ ጥቅምት ነው መጨረሻ የሄድኩት።
ላንቺ ማለት ነው።
ጥቅምት መጨረሻ አካባቢ ካናዳ አገልግሎት ነበረኝ 2 ወር። ከዛ ከካናዳ እንደጨረስኩኝ ደግሞ በዛው የመጨረሻ አገልግሎቴ ቫንኮቨር የሚባል ካናዳ ውስጥ እዛ ነበረኝ። እዛ አገልግሎት እንደጨረስኩ ከሲያትል መድኃኔዓለም church ደግሞ አሜሪካ መጥተው ወሰዱኝ። አሜሪካ ገባው። 2 ወር አሜሪካ ቆየሁኝ። 4 ወር አልነበርኩም። 2012 እንግዲህ 4 ወር ስትቀንሽለት እና ከዛ ስመለስ እንድቆይ ብዙ እንትን ብለው ነበር። No፣ መሄድ አለብኝ፣ በቃ ውስጤ አልቋል፣ ጨርሻለሁ፣ ትኬቴም በዚህ ቀን ነው፣ መመለስ አለብኝ ብዬ ባልኩበት ሰዓት እነሱ እንድቆይ ትኬቱን አራዝመውልኝ እንድቆይ ጠይቀውኝ ነበረ። ግን አይ መሄድ አለብኝ ብዬ ነበር የመጣሁት እና ትክክለኛ right time ነበር የመጣሁት። እኔ ከመጣሁኝ ከ2 3 ሳምንት ነው ዳድዬ፣ 2 ሳምንት ነው church ያገለገልኩት። ከዛ በኋላ church ተዘጋ፣ ኮሮና ተብሎ ማለት ነው። እዛም አሜሪካን ሀገርም እኔ ከወጣው በኋላ ነው ኮሮና የገባው ከመጣው በኋላ። እና ወገኖች ከዛ አሁን ራሱ እየደወሉ እንዴት በእውነት የእግዚአብሔር ሰው ነሽ አንቺ፣ በትክክለኛ ሰዓት መተሽ አገልግለሽን እንደዛ አይነት ቅባት ተቀብለን ከወጣሽ በኋላ ነው ሁሉ ነገር የተዘጋጋው በቃ እና already ለአገልግሎት ተብሎ መተሽ ቢዘጋጋ ኖሮ ምን ይሆን ነበር እያሉ ይሉኛል። እና እግዚአብሔር ረድቶኝ እግዚአብሔር አግዞኝ መጣው። ከመጣው በኋላ church ተዘጋ። Church ሲዘጋ ግን ለእኛ ልዩ ጊዜ ነበረ የነበረን አይደል Dad? ቤተሰብ ጥሩ ጊዜ አሳለፍን አይደለ? More ከልጆቼ ጋር በጣም ጥሩ ጊዜ አሳለፍኩ። ከባለቤቴ ጋር ጥሩ ጊዜ አሳለፍኩ። ከጌታ ጋር አብረን የምንጸልይበት፣ Bible የምናጠናበት፣ ራሳችንን የምናይበት more በጣም በቃ እኔ ልጆቼ በጣም አይደል የተተዋወቅንበት እኔ እንጃ እኔ በጣም እግዚአብሔር ልዩ ጊዜ ነው የሰጠን። ሰይጣን ለክፋት ሲያመጣው እግዚአብሔር ግን ለመልካም ነው የለወጠው እኔ እንደሚገባኝ ከሆነ። እና እኔ እግዚአብሔር ኮሮናን ለቅጣት አመጣው የሚል እምነት የለኝም። ግን ሰይጣን ያመጣውን እግዚአብሔር ግን ለመልካም ለወጠው። ለብዙ ቅዱሳን ራሳቸውን የሚያዩበት፣ ከህብረት ይልቅ በግል ከጌታ ጋር የሚጣበቁበት፣ እውነተኛ ክርስትናን የሚራመዱበት ህይወት ውስጥ የገቡበት እንደሆነ አምናለሁ። እኛ እንደዛ ስለሆንን more በጣም ከጌታ ጋር የተጣበቅንበት፣ አንድ መጽሐፍ ይዘን verse by verse ነበር ስናጠና የነበረውና ጌታን በደንብ ያወቅንበት፣ የጾምንበት፣ የጸለይንበት፣ ድሮ አንጾምም አንጸልይም ሳይሆን በጣም ከመንፈስ ቅዱስ ጋር ህብረት ያሳለፍንበት አመት ሆኖልናል ለኛ። ይህን ይመስላል 2012።
ኢንጂነር ልዑል፣ ወደ አንተም ልምጣ እስቲ። ፓስተር ስትናገር ነበረ ጥሩ የቤተሰብ ጊዜ እንደነበራችሁ። እስቲ እንደ ቤተሰብ እንዴት ነበረ ያሳለፋችሁት ነገር?
2012 እንግዲህ ያው በተፈጠረው ምክንያት፣ በዚህ በኮሮና ምክንያት ብዙ ጊዜያችንን ያሳለፍነው ቤት ውስጥ ነው። እነሱም ከትምህርት ቤት ቀርተው ያው ትምህርት ቤት ስለተዘጋ እኛም ደግሞ እኔም ከስራ almost ቤቱ ነው መስራት የሚቻልበት condition ስለነበረ ቤቱ 24 ሰዓት ሙሉ አብረን ያሳለፍንበት ጊዜ ነበር እዚሁ። ስለዚህ ባለፉት በተለይ የኮሮና ወራቶች ወይም ወቅቶች ውስጥ በቤት መቀመጣችን ቅድም እሷ እንደተናገረችው የእግዚአብሔርን ቃል እንድናጠና፣ እንድናነብ፣ ቁጭ ብለን ራሳችንን እንድንመረምር፣ እንድንጸልይ daily Bible study እናደርጋለን። ከ Bible study በኋላ እንጸልያለን ስለ ሀገራችን፣ ስለ ቤተ ክርስቲያን፣ ስላለው ስለተፈጠረው ነገር። በተለይ 2012 ወይም በፈረንጆች 2020 ለሀገራችንም ሆነ ለዓለም ጥሩ ዓመት መስሎ አይታይም ከምናየው አንጻር። በተለይ በሀገራችን ደግሞ ብዙ የተደራረበ ችግር ስለነበር በጌታ ፊት የምንጸልይበት፣ ሀሳቡና ፈቃድህ ምንድን ነው የምንልበት፣ ሀገራችንን ከዚህ ከገባችበት መዓት እግዚአብሔር እንዲታደጋት የምንጸልይበት ወራቶችን ያሳለፍናቸው። ኮሮናውን በተመለከተ የኮሮናውን መምጣት እሷ እንደተናገረችው ለመጥፎ የመጣውን ነገር በዚህ አይነት መንገድ አሳለፍ ነው እንጂ የእርሱን መምጣት appreciate አናደርገውም፣ አንቀበለውም። ግን የመጣውን ነገር፣ ሰይጣን የወረወረውን ነገር በቤተሰባችን ደረጃ ግን ለእንደዚህ አይነት ለመልካም ጊዜ ማሳለፊያን ያደረግነው እንጸልያለን፣ አብረን የ Bible study እናጠናለን፣ እንነጋገራለን። ብዙ ጊዜ ከዛ በፊትም ብዙውን ጊዜን ከእነሱ ጋር እኔ የማሳልፍ ቢሆንም አሁን ደግሞ በበለጠ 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 አብረን ተሰብስበን፣ የውጭ አገልግሎት የለም፣ እሷም እኔም አገልጋይ ነን፣ ለአገልግሎት አንሮጥም። ስለዚህ ቤታችን ቁጭ ብለን እርስ በርሳችን የተገላገልንበት አመት ነው። ከዚህ በፊት ግን አገልግሎት ይኖራል። አንዳችን እዚህ ነን፣ አንዳችን እዛ ነን፣ ወይም ተያይዘን እንሄዳለን ውጭ። እንደገና ደግሞ እዚሁ ቤተክርስቲያን ያው እኛ ስለሆነ መጋቢዎቹ ያንን ለዛ ስንዘጋጅ ስናገለግል ነበር የነበር ነው። አሁን ግን በቤት ውስጥ ነው ያሳለፍነው። ጥሩ ነው። ልጆቻችንን በደንብ መንፈሳዊ ጥንካሬያቸውን establish እንዲያደርጉ እግዚአብሔር የረዳን አመት ነው። ጸልየን ከዚህ በፊት በዚህ በኮሮና ወቅት ከዚህ በፊት አብረን እንጸልያለን። ከጨረስን በኋላ ሁላችንም አይናችን ቀና ብለን የምንመለከተው እሷን ነው። ጌታ ምን ይላል፣ ምን ይናገራል ብለን እንጠብቅ ነበር። ግን በዚህ በኮሮና ወቅት ደግሞ ተቀየረ። አይናችን ወደ እሷ መሆን አቀረና ወደዚች ወደ ምህረት መሆን ጀመርን። ምህረት ትንቢት ትናገራለች፣ መገለጥ አላት። ስለዚህ በጣም አስደናቂ tangible የሆነ መልእክቶችን ታመጣልን ነበር። ስለዚህ ይህን ያየንበት ጊዜ ስለሆነ እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ የኮሮና ወራት ይህን ያለፈው።
2012 በዚህ
ጊዜውን በደንብ ዋጅታችሁታል ብዬ አስባለሁኝና በልጆቻችሁ ውስጥ ያለውንም ነገር ለማወቅ፣ አቅማቸውን ጸጋቸውን ለማወቅ ተጠቅማችሁበታል። በጣም ደስ ይላል። ዳግም ትምህርት ቤት ተዘግተው ቤት ነው የቆየኸውና እስቲ ደግሞ አንተ እንደ ወጣት እንደ ተማሪ እንዴት ነበረ ቆይታ?
ያው ጊዜው ያው በደንብ እነማም እነ ዳድም እንደተናገሩት ለቤተሰብ እንደዚህ quality time ን የወሰድንበት ሰዓት ነበር። በስትክክል እርስ በርሳችን የተናበብንበትም ጊዜ ነበረ። ከዛም ባለፈ በግልም ደግሞ ያው ማንነትሽን የምታይበት በብዛት ከብዙ ሰው ጋር ስትሆኚ ሳይሆን ለብቻሽ ጊዜ ስታሳልፊ ነው ትክክለኛ ማንነትሽን የምታውቂውና በብዙ መልክ ጠቅሞኛል። ይሄንን ጊዜ ያለኝንም የተወሰነ ችሎታዎችንም በደንብ ለማዳበር፣ በራስ መፍጨርጨር ምን ማለት ነው የሚለውንም ነገር ማለት በራስ አንብቦ ምናምን ማደጉን ምን ማለት ነው የሚለው ነገር በደንብ አይቼበታለሁ። ያው ትምህርትም ዝግ ነው አሁን፣ ያው እዛም ያሉትን ተማሪዎችን በስልክም በምንም እየተደዋወልን እየተገናኘን ያለ ነው። እና ያው ይሄ ጊዜው እንደማም እንደተናገሩት በክፉም አመጣጡ በክፉ ቢመስልም ይሄ ቤተሰብ ግን በደንብ ጠቅሞናል። ለሱ እግዚአብሔር ይመስገን።
አሜን። እመጣለሁ ወደ እናንተ። እስቲ ወደ ኋላ ልመልሳችሁ። ተመልካቾቻችንም እርግጠኛ ነኝ ይህን መስማት ይፈልጋሉ። እንዴት ነበር የተገናኛችሁ? መጀመሪያ ማን ነው ያየው? ማን የጠየቀው? ነግረዋችሁ ያውቃሉ ነው ዛሬ ነው የምትሰሙት? ከኛ ያውቃል።
አይ።
እሺ።
የተገናኘ ነው የመን ሰንዓ ነው።
የመን ሰንዓ ነው። Almost ከ27 ዓመት በፊት ነው የተገናኘ ነው። ቀድሜ የመን የገባሁት እኔ ነኝ እና የመን ገብቼ እዛ የነበረች ቤተክርስቲያን፣ ገና እንደዚህ በቤተሰብ በቤት ደረጃ የነበረችው ቤተክርስቲያን join ያደረኩኝ። ጌታን የሚያገኙት እዛ የመን ነው። ከዛ በኋላ እዛ እያገለገልን በነበረበት ሰዓት እርሷ መጣች እና ስትመጣ በጣም በቤተ ክርስቲያናችን ውስጥ ትልቅ መነቃቃት፣ ትልቅ revival ይዛ ነበር የመጣችው። ብዙ እንደዚሁ የምናውቃቸውን፣ በታሪክ የምንሰማቸውን፣ መጽሐፍ ቅዱስ ላይ የምናነባቸውን፣ ከዛ ውጭ ደግሞ ያን ጊዜ VHS ነበር፣ ቪዲዮ፣ በቪዲዮ የምናያቸውን አገልግሎቶችን ይዛልን መጣች። ትንቢት፣ ፈውስ፣ መገለጥ፣ በቃ ቤተክርስቲያኗ shake አደረገች። ባንዴ የመን የነበረችው በጣም revive አደረገች። ከዛ እኔ እዛ ሳገለግል ስለነበረ እሷም አገልጋይ ሆና እዛ ተገናኘን። ከዛ በኋላ እንግዲህ አየዋት፣ ጠየኩኝ። ከዛ በኋላ ባንዴ ነው እሺ ያልሽኝ? ቆይ ቆይ ጸለየች። ከጸለየች በኋላ ያው የእግዚአብሔርን ፈቃድ ለማወቅ ብዙ አልተቸገረችም፣ አልተቸገርንም። በዛ መሰረት እዛ የመን ውስጥ ተገናኘን። አንድ አመት በእጮኝነት ቆየን። ከአንድ አመት በኋላ በቤተ ክርስቲያን ደረጃ በቤተ ክርስቲያን ቀለበት፣ መጀመሪያም ቀለበት አድርገን በቤተ ክርስቲያን ደረጃ፣ ከዛ በኋላ ደግሞ እንደዚሁ ወደ ጋብቻ በቤተ ክርስቲያን ደረጃ ሄድንና የተገናኘ ነው የመን ሰንዓ ነው፣ 27 ዓመት በፊት ማለት ነው።
ያው ኃይለኛ እሳት ይዛ እንደመጣች church ውስጥ ነግረናል። ግን መጀመሪያ አይተህ እንደው ድንግጥ ያልከው ተማረክበት ነገር ምን ነበረ?
ያው ያኔ ልጅ ነበረች፣ እዚህ ጋር
ቀጭን ነበረች።
እና መንፈሳዊ ሕይወቷን በጣም ነው ደስ ያለኝ። ከዛ በተጨማሪ ደግሞ ቆንጆ ነች።
አዎ፣ የሚታይ ነው።
አዎ፣ ቆንጆ እና ቁንጅናዋን ከመንፈሳዊ ሕይወቷ ጋር ሳይ በጣም ነው የደነገጥኩት። በጣም ገረመኝ። በቃ በጣም ገረመኝ። እሷስ church ውስጥ ስትኖር የሚኖረው መንፈስና በአጋጣሚ church ውስጥ ከሌለ ይለያል።
ያው አንተም ስለወደድካት ነው አለ ነገር።
ስለወደድኳት ነው። እኔ ብቻ ሳልሆን ሌሎችም የወደዱ ሳይኖሩ ይቀራሉ። ሌሎችም እርሷን የወደዱና የፈለጉ ይኖራሉ ብዬ አስባለሁ።
የሰማኸው ነገር አለ ወይስ ግን?
ይኖራል እንግዲህ አለ። ከዛ በቃ አየዋት፣ ደስ አለችኝ። ህይወቷ ደስ አለኝ። እንትኗ energy ዋ ያ የሚገርመው ያ energy አሁንም አለ። ያ energy አሁንም አለ እና የነበራት energy፣ የነበራት በቃ ለጌታ የነበራት ፍቅር፣ ለጌታ የነበራት መሰጠት ከዛ ጋር ተዳምሮ ጠየኩኝ። እንግዲህ እግዚአብሔር ረዳኝ። ከዛ እሺ አለች፣ አገኘኋት።
በጣም ቀጭን ነበር። የበፊት ፎቶዎችንም ቪዲዮዎችንም እያየሁኝ ዘማሪ በነበርሽ ጊዜም እያየሁ ቀጭን ነበርሽና ያምራል። አሁንም ግን ደግሞ ባለው በጣም ነው የምታምሪው። ስትጠየቂ እንዴት ነው ታዲያ ባንዴ ነው እሺ ያልሽው ተብሎ አስበሽ ነበር መጀመሪያ?
Normally ጸልዬ ነበር። ምንድን ነው የጸለይኩት? ያው በጣም አገለግል ስለነበረ በቃ አገልግሎቴን የሚያስቀጥለኝ ሰው፣ የሚያስቆመኝ ሳይሆን፣ ቤት ቁጭ በይ የሚለኝ ሰው ሳይሆን፣ ቀጥይ ሂጂ እያለ የሚገፋኝ ሰው እግዚአብሔር እንዲሰጠኝ ጸልዬ ነበር። የምጸልየው ደግሞ ደብተር ላይ አንደኛ ሁለተኛ እያልኩ ጽፌ ነው እንትን ያደረግኩት። እና የሚገርመው እሱ እንዳለው ያው በዙሪያሽ ብዙ ሰዎች አሉ፣ አገልግሎትሽን ሲያይ ሰው ይፈልጋል፣ ወይኔ እሷ ብትሆንልኝ የሚል ብዙ ይኖራል እና
እዛ church የጠየቁሽ ሰዎች ነበሩ?
No፣ የመጠየቅ ሳይሆን እኔ ልሸኝ የሚል አለ። ያው ልሸኝ፣ እሱም ልሸኝ ይላል፣ ሌላውም ልሸኝ የሚል አለ። እና ግን normally እኔ አገልግለን ስንጨርስ ስለሚመሽ ይሸኙኝ ለመሸኘት እንትን የሚሉትና አይ እሱ ይሸኘኝ እላለሁ። ስጸልይ ግን ደብተሬ ላይ ስጽፍ በጣም አንደኛ ሁለተኛ እያልኩ የጻፍኩት ነገር አለ። ያንን ያሟላል አያሟላም ብዬ አይደለም፣ እሱን ግን እኔ normally የምፈልገውን እግዚአብሔር እንዲሰጠኝ በትዳር ዓለም ውስጥ እንዲሰጠኝ የምፈልገውን ሰው ጽፌ ነበረ እና ዝምተኛ ነው እና ልሸኝ ሲል okay እሱ ይሸኘኝ እላለሁ። እያወራን እንሄዳለን፣ አድርሶኝ ይመለሳል። እና እየተግባባን ስንመጣ ይሄ ሰው ቢሆን
በጠየቀኝ ብለሽ ነበር ማለት ነው።
ይሄ ሰው ቢሆን የሚል ውስጤ የተጫረ ነገር ነበር። ውስጤ የሚፈልግ ይሄ ሰው ቢሆን ረጋ ማለቱ ያንን ጥያቄዎች ያሟላል አያሟላም አላየሁም፣ ግን በቃ ይሄ ሰው ቢሆን ጥሩ ነው እያልኩ ነበር።
ስለዚህ ባይጠይቅሽም ጠይቂው ነበር ማለት ነው።
እና No፣ አልጠይቅም፣ መጠየቅ አልጠይቅም። ግን የጻፍኳቸውን አንደኛ የተማረ ሰው ቢሆን፣ አንድ ዲግሪ ያለው ሰው፣ ሁለተኛ በእድሜ እኔን 5 ዓመት የሚበልጠኝ፣ ከ5 ዓመት በላይ አልፈልግም።
ለምን?
የኔ የራሴ እንትን በቃ ብዙም ማንራራቅ፣ በቃ አብረን የምናድግ ቢሆን፣ ብዙ እንደገና የተማረ መሆኑን የሚመክረኝ የሚገስጸኝ ቢሆን የሚል እንትን ነበረኝ።
እኮ ምክንያትሽ ምን ነበር?
እንደገና ውይ ምን ይመስላል ያገባችው እንዳልባል ቆንጆ ቢሆን ብዬ የጻፍኩትን በእግዚአብሔር ፊት real የጻፍኩትን ነው የምነግርሽ። እና እንደገና ያው መንፈሳዊ ሕይወቱም እኔን የሚያበረታታኝ ቀጥይ ብሎ ማያስቆመኝ የሚል ጽፌ ነበረና ቢሆን ብዬ ሳስብና ከዛ እሱ ሲጠይቀኝ already ሲጠይቀኝ በቃ የጸሎቴ መልስ ማለት የፍላጎቴ መልስ ነው። ስለዚህ ልጸልይበት ብዬ 6 ወር 3 ወር እሱን ማቆየት አይገባኝም። በቃ እግዚአብሔር ያመጣውን መቀበል ነው ያለብኝ። ስለዚህ እግዚአብሔርን እኔ የሚገርም እኔም ውስጥ ነገር ነበረ።
አልሽው እንደሱ?
አዎ እንደዛ ነው። እና ከዛ በቃ የእግዚአብሔር ፈቃድ ነው አይደለም የሚለውን እግዚአብሔር ያ እንትን ይለናል አልኩት። ወዲያውኑ የመለስኩለት። እሱም እየፈራ ነበር። ይህንን አለ ብለሽ ወንድምነት እህትነትሽን ማጣት አልፈልግም ምናምን ብሎ ነበር እና ኧረ አታጣም ብዬ ቀለል አረኩለት ማለት ነው። እና ያው በእንደዚህ ሁኔታ ነው እንግዲህ መልሱ የተመለሰለት። እና አሁንም እንግዲህ የሚሰሙን ይኖራሉ አይደለም?
አዎ በደንብ።
በዚህ ሰዓት
አዎ።
ጥያቄ ሲመጣ እህቶች ማድረግ ያለባቸው መጀመሪያ የሚፈልጉትን፣ መጽሐፍ ቅዱስ ሲናገር በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃል ነው የሚለው። የልባችንን መሻት የሚሰጥ አምላክ ነው ያለን። ስለዚህ የምንፈልገውን ነው እንጂ እግዚአብሔር የሚያደርገው ማንፈልገውን በቃ ው እያልን በቃ እግዚአብሔር አለ ይሁን እያልን የምንገባበት፣ በቃ መቼም እግዚአብሔር ብሏል እያልን የምንገባበት ትዳር አይሰጠንም። የምንፈልገውን ነው፣ የልባችንን ፈቃድ ነው የሚያደርገው እግዚአብሔር። እና መጀመሪያ መዘጋጀት አለብን። አሁን ወጣቶች ያላገባችሁ የምትሰሙኝ መጀመሪያ መዘጋጀት፣ በቃ ምን አይነት ሰው እንዲህ አይነት እንዲህ አይነት እንዲህ አይነት ብላችሁ በሞኝነት፣ ክርስትና ሞኝነት ስለሆነ በሞኝነት ዘርዝራችሁ ጽፋችሁ ጌታን ጠይቁ። ሲመጣ ግን እንደ አማራጭ አንጠቀም። አንዳንድ ጊዜ ምን ይሆናል፣ እስቲ ቆይ ሌላ ባገኝ እንዲህ ያለው ቤት ያለው መኪና ያለው ምናምን ብለን እንትን አናድርግ። ምንም አይኑረው፣ እናንተ የምትፈልጉት አይነት ሰው እግዚአብሔር ከሰጣችሁ መልስ ለመመለስ ጊዜ አለመፍጀት ብዬ በዚሁ አጋጣሚ መምከር እፈልጋለሁኝ። እና ዳዲን እኔ እንትን አላደረግኩትም ማለት ነው።
እንግዲህ በየቤታችሁ ከኛ ጋር በዓልን እያሳለፋችሁ ፕሮግራማችን ደግሞ እየተከታተላችሁ ያላችሁ ተመልካቾቻችን ሁሉ በድጋሜ መልካም በዓል እንዲሆንላችሁ እንመኛለን። አዲሱ ዓመት ደግሞ ለሁላችንም የሰላም፣ የፍቅር፣ የጤና እንዲሆን፣ ለኢትዮጵያ ለሀገራችንም ደግሞ የሰላምና የፍሬያማነት እንዲሆን ደግሞ በድጋሜ ከልብ እንመኛለን። አሁንም ወደ ጨዋታችን እንመለሳለን። አብራችሁን ቆዩ።